ትምህርት ዜጎች በዲሞክራሲያዊ ባህል የታነጹ፣ ለሕዝብ ለሀገር ፍቅር ያላቸው ተነሳሽነት እንዲጨምርና በስራ የሚያምን አመለካከት እንዲኖራቸው በማድረግ የአንበሳውን ድርሻ ይዛል። ዓለም አንድ መንደር በሆነችበት በዘመነ ግሎባላይዜሽን በአገራት መካከል ያለው ውድድር በቴክኖሎጂ አቅም ላይ የተመሰረተ መሆኑ ይታወቃል። የቴክኖሎጂን አቅም ለማዘመን ደግሞ ቅድሚያ ሰብአዊ ሀብት ማልማት ቅድሚያ ይሰጠዋል። ምክንያቱም እያንዳንዱ ነገር ቦታ ቦታውን የሚይዘው በሰብአዊ ሀብት ማለትም በሰው ልጆች ተሳትፎ ነው። ይህን ቀድሞ የተገነዘበው መንግስታችን የሰብአዊ ሀብት ልማቱን በየአካባቢው ትምህርት ቤት በመክፈት እምርታዊ ለውጥ እየተመዘገበ ይገኛል። ስለሆነም በወረዳችን መቅደላ የመቅደላዊት ትምህርት ቤት መምህራኖች ተማሪዎችን እንዴት እንዳበቁ ለየት ያለ ተሞክሮ ይዘው ቀርበዋል። መምህርት ሀብታም አበበ በመቅደላዊት ትምህርት ቤት የሂሳብና ስነ ውበት መምህር ነች። ተማሪዎችን እንዴት እንዳበቃች እንዲህ ትለናለች።
ስሜ መምህርት ሀብታም አበበ ነው የሚባለው። የማስተምረው መቅደላ አንደኛ ደረጃ ትምህርት ቤት ነው። የማስተምረውም ሂሳብና ስነ ውበት አንደኛ ክፍሎችን አስተምራለሁ። እና ሳስተምር ምንድነው መጀመሪያ ላይ ትምህርት ሲከፈት ጀምሮ ልጆችን ሳለማምድ የነበረው በምንድነው በትናንሽ ቦርዶች ልጆቹ እንዲለማመዱ ጽሁፎችን ከደብተር ከመጀመራቸው በፊት በትናንሽ ቦርዶች እንዲለማመዱ ጀመርኩኝ። ከዛ በመቀጠል ደግሞ ትናንሽ ወረቀቶች ላይ ወረቀቶችን እንትን እያልኩኝ እያከፋፈልኩ በየስማቸው መጀመሪያ ኮረጆ ሰራሁ። ከዛ ሁሉም ተማሪ ኮረጆ አለው። የሚሰሯትን በየጊዜው ትምህርት ከተከፈተ ጀምሮ በየጊዜው የሚሰሯትን ነገር ምንድነው እዚህ ውስጥ ነው የሚያስቀምጡት። ሁሉም በየኮረጆ ማለት ነው። ሁሉም በየቀኑ የሚሰሯትን በየኮረጃቸው ውስጥ እያንዳንዳቸው አላቸው። በዛ ውስጥ ያስቀምጣሉ። የሚያነብ ወላጅ በምንጠራበት ሰዓት ወላጆቹ የሚያነብም ስማቸውን እያነበበ የማያነብ ደግሞ ፎቶቸውን እያየ የልጆቻቸውን ውጤት ማንም መምህር ሳያሳያቸው ወላጆች ራሳቸው ገብተው ማየት ችለዋል። በውጤታቸውም ወላጆቹ ተደስተዋል፣ ረክተዋል። በዛም በልጆቻቸው ውጤት በመርካታቸው ለትምህርት ቤቱ ድጋፍ፣ ለቦርድ መግዣ ሁሉም ድጋፍ አድርጓል ወላጆቹ ማለት ነው። ከዛ ደግሞ ተማሪዎቹን ለማብቃት ያደረኳቸው ስልቶች አሉ። እነዛ ምንድናቸው? መጀመሪያ ለተማሪዎቹ ለእያንዳንዳቸው የህይወት ታሪካቸውን ይዤ የተማሪዎች profile ማለት ነው። የተማሪዎቹ የእያንዳንዳቸው መግለጫ አለ። እሱም እዛ ጋር በክላሰር አለ ታየዋለህ። እና ተማሪ እያንዳንዱን ተማሪ በምን ስልት እንዳበቃሁኝ አሳይሃለሁ። እዛ ጋር አለ። ያው ምንድነው ተማሪዎቹ በየችሎታቸው እንደየችሎታቸው ነው ስልት የምጠቀመው። ለምሳሌ ዘገምተኛ የሆኑ ተማሪዎችን ቁጥሮችን በመቅረጽ ቤታቸው ይዘው እንዲሄዱ በማድረግ፣ እንደገና ደግሞ tutorial በመስጠት፣ ፍቅር በማሳየት mental እንትን ራሱ ዘገምተኛ የሆኑ ልጆች ራሱ በቅተዋል ማለት ነው በሂሳብ ትምህርት። የተማሪዎቹ ሁሉም 37 ተማሪ አለ። 37ቱም ተማሪ የራሳቸው የሆነ profile አላቸው ማለት ነው። ይሄ ምንድነው? አሁን ለምሳሌ ሀምዛ ደም ይባላል። ቀበሌው አለ፣ የአባቱ ስም አለ፣ ሁሉ ነገር በቃ የእናት ስም አለ። ልጁ ከዚህ በፊት የተማረበት ትምህርት ቤት ካለ ያ ሁሉ ተጠቅሷል። ይሄ ልጅ አሁን ለምሳሌ ሀምዛ ነው እዚህ ጋር ለምሳሌ የምናየው። ሀምዛን በምን ስልት እንዳበቃሁት የራሱ የሆነ ስልት አለው። የተማሪዎች ተማሪው ዝንባሌው ምንድን ነው? ከሰዎች ጋር ያለው ግንኙነት ምንድን ነው? ምን ይመስላል? እያንዳንዳቸው የተማሪዎችን ባህሪ በማጥናት የሁሉንም ተማሪ ባህሪ፣ ችሎታ፣ ዝንባሌ፣ ራዕያቸው ሁሉ ሳይቀር በዚህ ጋር አስቀምጨዋለሁ ማለት ነው። ሁሉም ተማሪ እዚህ ጋር ያለ የሚያሳየው የተማሪ profile ኣችን ይሄን ይመስላል። ትምህርት ቤቱም ያው አቅሙ ደካማም ስለሆነ ብዙም ገቢም ስለሌለው ከራሴ material፣ ከአካባቢ material ኦች፣ ከወደቁ ነገሮች፣ እንደዚሁም ደግሞ በራሴ ያሉኝን ነገሮች በማሰባሰብ ለተማሪዎቹ መርጃ መሳሪያ በማዘጋጀት፣ ለምሳሌ አሁን ይሄ አባከስ ይባላል። ተማሪዎች በዚህ በአባከስ መደመር፣ መቀነስ ይሰሩበታል ማለት ነው። እነዚህን ነገሮች በማድረግ ማለት ነው። ሌላው ምንድነው ደግሞ ይሄ እዚሁ ጋር እንትን አለ፣ እዚሁ ጋር አባከስ አለ። እንደገና ቁጥሮቹን እዚህ ጋር ይጽፍላቸዋል። ይሄ ማን ቆይ እዚህ ጋር ለምሳሌ 0 1 2 3 እያደረጉ ደከም ላሉብኝ ተማሪዎች ለማብቃት የተጠቀምኩት ስልት ነው ይሄ። በራሴ ፈጥሬ ለተማሪዎቹ ሳቢ ማራኪ ነው ብዬ በማሰብ፣ ቀላል ነገር ነው ብዬ በማሰብ ይህንን ለደካማ ተማሪዎች በዚህ አብቅቻለሁ። ለምሳሌ እንደዚህ አድርገው ይጽፋሉ። ሁለት ሶስት እንደዚህ እያደረጉ በዚህ ተለማምደው ሁሉም ተማሪ ለመብቃት ችሏል ማለት ነው። ማስተምረው ሚዲያ በሚዲያ በመደገፍ ማለት ነው። ለምሳሌ እነዚህ ጠጠሮች አሉ፣ ጎረቤዎች አሉ። ሳጥን በማዘጋጀት ለሁሉም ተማሪ ስድስት ቡድን አለ። ስድስቱም ቡድኖች በሴታቸው ነው የሚጠሩት። በዛ መሰረት ለስድስቱም ተማሪ ሳጥን በማዘጋጀት በቡድናቸው ሂሳብ ሲሰሩ በእነዚህ በጠጠሮች እያሰሉ ይሰራሉ ማለት ነው። ከአካባቢ በሚገኝ ማቴሪያል ይሄ እንግዲህ እንደምታየው ከጠጠር የተዘጋጀ የሂሳብ ማስሪያ ነው ማለት ነው።
አሄ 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 አሄ። ውሰጃት ውሰጃት ነፍሴን በስጦታ፣ ሽልማት እንድትሆን ላንቺ ተበርክታ፣ ስለሚበልጥብኝ ከኔ እሷ ደስታ ነፍሴን እንቻልኳት። ውሰጃት ውሰጃት ነፍሴን በስጦታ፣ ሽልማት እንድትሆን ላንቺ ተበርክታ፣ ስለሚበልጥብኝ ከኔ እሷ ደስታ ነፍሴን እንቻልኳት። ስለሚበልጥብኝ ከኔ እሷ ደስታ።
በመቅደላዊት ትምህርት ቤት መምህርት መርሻ ቶሎሳ በበኩሏ ተማሪዎችን እንዴት እንዳበቃች፣ በተለይም አሸዋና ሌሎች ነገሮች ላይ እንዲጽፉ በማድረግ ተማሪዎችን አብቅቻለሁ ትለናለች።
እና ለተከታታይ ትምህርት ቤት ስለማይመጡ ነው እንደዚህ ዝቅተኛ ደረጃ ላይ ያሉት። አሁን ይሄ ልጅ ግን ወደ መካከለኛ ሊገባ ነው። አሁን ታህሳስ 30 ላይ ብርሃኑ ጥላሁን የሚባለው ልጅ ወደ መካከለኛ ደረጃ ላይ ለመግባት ያው እቅድ ይዣለሁ።